ሚካኤል ግን በጣም ርኅሩህ ስለሆነ ድንግል ማርያም ስትመጣ ደጉ የሆነውን ሚካኤልን ይዛ እንድትመጣ አባ ጽጌ ድንግል የተባለ ኢትዮጵያዊ ሊቅ ምን ይላል? እንዘ ተሐቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንሽ ነኢ ርግብየ ትናዝዝኒ እምላህ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩህ። ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ በንጽህናና በተአምር ዕለት ወደ ቤተ መቅደስ በገባሽ ጊዜ ርግበ ኖህ፣ ርግበ ዳዊት፣ ርግበ ሰሎሞን ድንግል ማርያም ከሐዘን ከለቅሶ ታረጋጊን ዘንድ ነይ ይላታል። ትምጣ እመቤታችን ነይ ነይ ይላታል። እና ስትመጪ ግን ብቻሽን አትምጪ ነው። ብቻሽን አትምጪ። ነጭ ቀይ የተባለ ማን ይመስላችኋል? እስቲ በአንድ ላይ ማን ነው? ልጇ ኢየሱስ ክርስቶስ ነው አይደለ? ሰሎሞን ምን አለው? ውዴ ነጭ ቀይ ነው ይላል። ወልድ እኁየ ጸዓዳ ወቀይሕ፣ ወልድ ወንድሜ ነጭ ቀይ ነው ይለዋል። በጣም በመኃልዩ ላይ ወልድ ይለዋል። እግዚአብሔር ወልድ ነው፣ ከሶስቱ አካላት አንዱ አካል ነው። ወንድሜ ይለዋል። ስጋን ተዋህዷል። አያችሁ፣ ውዴ ነጭና ቀይ ነው ይላል። ምንና ምንድን ነው? ነጭና ቀይ ነው። ምን ይመስላችኋል ማለት ነው? ነጭ ፍጹም አምላክ ነው አይደል? ጸዓዳ በመለኮቱ ወቀይሕ በትስብእቱ፣ ፍጹም አምላክ ፍጹም ሰው ነው። ስጋን ስለተዋሃደ አካላችንን አካል ባህሪያችንን ባህሪ ስላደረገ ምን ተባለ? ቀይ ተባለ። ምን ተባለ ጌታችን? ቀይ። ወአብርሃ ገጹ ከመ ፀሐይ ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱ እንደ በረዶ ነጭ የሆነ ፊቱ እንደ ፀሐይ ያበራ ነውና ምን ተባለ? ነጭ። ነጭ ነጭም ቀይም አበባ። እስቲ ደግሞ ሁለተኛ ልንገራችሁ፣ በዛው እግረ መንገዴን ነው። ጌታችን ነጭ አበባ ቀይ አበባ ይባላል። ለምንድን ነው የተባለው? ነጭ በዕለተ ዓርብ ንገሩኝ፣ በዕለተ ዓርብ ከቀይ ጋር የተያያዘ ንገሩኝ እስቲ ምን አድርጓል? አረ አስቀድሞ ከለሜዳ ለብሷል። ለምን ትቄሕ አልባሲከ ኢሳይያስ ነው። ለምን ልብስ ቀላ ይለዋል። ከሩቅ ከኤዶምያስ የሚመጣ መካ ብእሲ ማን ነው ይላል። ማን ነው ያ ካለ በኋላ መልሶ ምን ይላል? ለምን ትቄሕ አልባሲከ፣ ልብስ ለምን ቀላ ይለዋል። ከለሜዳ ለብሶ ያየዋል። ቀይ ከለሜዳ ደግሞ 6666 ጊዜ ተገርፎ ስጋው አልቆ አጥንቱ እንደ በረድ ነጭ ሆኖ ከእሾህ አክሊሉ ላይ ደሙ ሲፈስ ከችንካሩ ላይ አካሉ ሁሉ ደም ለብሶ ያየዋል። ለምን ትቀላ ይላል። ግን ደሙን አፍስሶ አልቀረም። ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ብርሃነ ትንሣኤውን ስለገለጠ ደግሞ ምን ተባለ? ነጭ ተባለ። ደስ አይልም? አምላካችን ነጭ ቀይ ነው። እና ያን ልጅሽን ታቅፈሽ ወደ ቤተ መቅደስ በገባሽ ጊዜ ርግቤ ድንግል ማርያም ከሐዘን ታረጋጊን ዘንድ ነይ ካለ በኋላ ግን ስትመጪ ግን ብቻሽን አትምጪ ነው። ደስተኛውን ገብርኤልንና እንዳንቺ ርኅሩህ የሆነውን ደግ የሆነውን አዛኝ የሆነውን ሚካኤልን ይዘሽ ነይ። ትምጣ እመቤታችን ሚካኤልን ይዛ። አዎ